ወደ ሀገር ቤት የመመለስ ጥሪና ተስፋው። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸው በጠራቻቸው ጊዜ ጓዜን ጨርቄን ሳይሉ መጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራቸው ፈጣን ምላሽ የሰጡ የዲያስፖራ አባላትን አመስግነዋል። አሁን ጅማሬ ነው፣ ይቀጥላል ባሉት ንግግራቸው ዲያስፖራው ተስፋንም ጭምር ነው ወደ ሀገር ቤት ይዘው የመጣው ነው ያሉት።
አሁን እንደ ዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10 በ15 ዓመታት ውስጥ ተአምራዊ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ።
በሀገር ቤት ቆይታ ኢትዮጵያን ከጫፍ እስከ ጫፍ እንዲያዩ ጥሪ ያቀረቡት ጠቅላይ ሚኒስትሩ ከልማት ጋር በተያያዘ ያልታዩ ፕሮጀክቶችን ቢመለከቱ ተጨማሪ ሀሳብ አመንጭተው የተሻለ ስራ ለመስራት እንደሚያስችላቸው አንስተዋል። ከ6 ወራት በኋላ ስራ እንደሚጀምር የሚጠበቀው የጎርጎራ ፕሮጀክት ልዩ መልክዓ ምድር ያለው፣ በቀላሉ ለምቶ ብዙ ማትረፍ የሚያስችል ነው። ዲያስፖራው ወደዛ ቢያመራ ምን ሊሰራ ይችላል? ምንስ ያተርፋል?
ብዙዎች በብዙ ዋጋ የሚዝናኑበት ቦታ ጎርጎራ ላይ አለ። ተራራ፣ ውሃ፣ ጫካ፣ እጅግ ውብ የሆነ መልክዓ ምድርና ማራኪ የሆነ የአየር ንብረት ነው ያለው፣ ግን አልሰራንበትም። አሁን እኛ የጀመርነው 50 60 ቁልፍ 50 60 room ያለው ሪዞርት ነው። ነገር ግን ጎርጎራ እንደምታውቁት በጣም ሰፊ ቦታ ስላለው ከናንተ ውስጥ ሌላ ኢንቨስትመንት አያስፈልግም። በእናንተ ሀገር እንደምታውቁት property own እንድታደርጉ በእኛ ዲዛይን፣ በእኛ contractor፣ በእኛ ስታንዳርድ አንዳንድ ቪላ የዛ ሪዞርት አካል የሆነ ቪላ አቅሙ ያለው ሰው ይሰራና ከአመት ውስጥ 350 ቀኑን ልክ እንደ ማንኛውም ሆቴል እየተከራየ ገንዘቡን ለ owner ኡ ይሰጣል። በአመት አንዴ ደግሞ እንደ ዲያስፖራ ስትመጡ አንድ ወር ለባለቤቱ ክፍት ሆኖ ማረፊያ ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በእራት ግብዣው ላይ ባደረጉት ንግግር ወቅታዊ ጉዳይ ላይ የተወሰኑ ነጥቦችንም አንስተዋል። መንግስት ምንም አይነት ውሳኔዎችን ሲወስን ሶስት መሰረታዊ ጉዳዮችን አስቀድሞ ነው። ይኸውም ሉዓላዊነት፣ ብሔራዊ ጥቅምና ሀገራዊ ክብር ናቸው። ማንንም ጠላት ብለን አንፈርጅም ያሉት ጠቅላይ ሚኒስትሩ ሁሉንም በአመጣጣቸው ልክ የምናስተናግደው የማንደራደርባቸውን ሶስት ነጥቦች አስቀድመን ነው ብለዋል።
ለሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ criteria ዎች አሉ። ማንኛውም ነገር ስንወስን፣ የዛሬውን እራት ከናንተ ጋር መብላት እንኳ ስናስብ ከዚህ ጉዳይ አንጻር ምን ጥቅምና ጉዳት አለው ብለን ነው። አንደኛው ሉዓላዊነት። በኢትዮጵያ ሉዓላዊነት ለአፍታም የሚደራደር ስብዕና ያለው ግለሰብም መንግስትም እንዳልሆነ ባለፉት ጥቂት ጊዜዎች ያየን ይመስለኛል። ስለዚህ አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን።
በመነጋገር እናምናለን ስንል ቅድመ ሁኔታን ከማስቀመጥ በፊት የሚሉትን መስማት ይቀድማል ነው ያሉት። ማንኛውንም ሀሳብ እንሰማለን፣ የማይጠቅሙንን እንተዋለን፣ ወደ መስማማት የምንመጣበትን ትክክለኛ የዲሞክራሲያዊ አካሄድ እንከተላለን። ሀገርን ማቅናት የምንችለው፣ ሰላምን የምናሰፍነው በሰከነ መንገድ ነው ያሉት ጠቅላይ ሚኒስትሩ ምንጊዜም ለኢትዮጵያና ለኢትዮጵያውያን የሚሻለውን በጋራ እንወስናለን ነው ያሉት።
በመነጋገር እናምናለን። በነገራችን ላይ national dialogue ኢትዮጵያ ውስጥ ይኑር ሲባል አንዳንድ አካላት ቅድመ ሁኔታ ያስቀምጣሉ። እንደዚህ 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 ከሆነ እንነጋገራለን ይላሉ። ቅድመ ሁኔታ ካለ እኮ ንግግር አያስፈልግም። የእነሱን ሰምተን በቃ እናደርግላቸዋለን እንጂ ንግግር የሚያስፈልገው extreme thoughts አሉ። Table ላይ መጥተው ተነጋግረን መሀል ላይ እናምጣቸው ለማለት ነው እንጂ እንደዛ የሚያለያየን ሀሳብ ከሌለ መነጋገር አያስፈልግም።
የምንወስናቸው ውሳኔዎች ኢትዮጵያን ያስቀደመ በመሆኑ ሁሉም ኢትዮጵያዊ ሊረዳ ይገባል ብለዋል ጠቅላይ ሚኒስትሩ። ይቅርታ ነገን ለማቅናት እንጂ ትናንትን ለመቀየር አይደለም ያሉት ጠቅላይ ሚኒስትሩ በደል በደልን እየወለደ ሀገር እንዳይፈርስ ሁሉም ሊገነዘብ ይገባል ብለዋል።
እኛ ጠላት ብለን የፈረጅነው ሀገር የለም። አንድም ሀገር ጠላት ነው ብለን አልፈረጅንም። ነገር ግን ሀሳባቸው የማይስማማውን ሀገሮች አሉ። ፖሊሲዎቻቸው ቅድም ካልኳቸው መመዘኛዎች አንጻር የማይስማሙን አንዳንድ ሀገራት አሉ። ወጣ ገባ የሚሉ ሀገራትም አሉ። ነገር ግን የኢትዮጵያን ታሪክ የሚገነዘቡ፣ ኢትዮጵያን የሚያከብሩ፣ የኢትዮጵያን የወደፊት ተስፋ የሚገነዘቡ ደግሞ ሀገራት አሉ። እና የኛ አሰራር ከኛ ጋር ሀሳባቸው የሚስማማ ሀገራትን እናጸናለን፣ እንዳይበተኑብን፣ እንዳይሄዱብን እናደርጋለን። ከኛ ጋር ሀሳባቸው የማይስማማ፣ ድህነታችን፣ ረሃባችን፣ ልንሻገር የማንችል መሆናችን የሚታያቸውን ሀገራት ደግሞ ተሳስታችኋል፣ ነፃ የነበርን፣ ነፃ ሆነን የምንቀጥል፣ ምንም ድሃ ብንሆን ክብራችንን የማንደራደር ሀገር መሆናችንን ማወቅ አለባችሁ እያልን ወደኛ ሀሳብ እናቀርባቸዋለን። ዝርዝሩን አላነሳም፣ ግን ብዙዎቹን convince አድርገን መልሰናል። ያው እናንተም እያያችሁ ይመስለኛል።